ቀበቶ እየበሳው ነበር የሚጠቀመው፣ ሌላ ያው ዝቅ እያደረኩ ማለት ነው። ጫት ቤት ሁላ እስከ 8 ወር እዛው ማደር፣ እዛው መዋል፣ ኑሮዬን እዛ ጫት ቤት አድርጌ ነበር።
ሕይወት እንዳገኘ በአምላክ ምሕረት
ወደ ብርታት አምስተኛ ዙር ላይ አንድ ልጅ ካገኘው እድለኛ ነኝ ትል ነበር። አንድ ልጅ ያልከኝ እኔ ነኝ።
በክንፎቹ ጥላ።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ። ማን ነው ስምህ?
ሙላቱ።
ከየት ከተማ መጣ?
ከሾኔ።
ከሾኔ። በፊት ስትመጣ እንዴት ነበር?
አለ ፎቶ ላይ።
የኔ ወዳጅ ቤቱ።
ስንት ዓመተ ምህረት ነበር የመጣው?
2016 አምስተኛ ዙር ወደ ብርታት።
ባለፈው ዓመት።
አዎ።
እሺ፣ እንዴት ነበር ባለፈው ዓመት ስትመጣ?
በቃ መጨረሻ ደውል ላይ ነው የነበርኩት። መጨረሻ 11ኛው ሰዓት ላይ ማለት ይቻላል ሾላካ ነበርኩ። በቃ ማለት XL የሚባል size ቲሸርት እንኳን ለኔ አይሆንም። በቃ ከዛ በታች እፈልግ ነበር እና ቀበቶ እየበሳው ነበር የሚጠቀመው፣ ሌላ ያው ዝቅ እያደረኩ ማለት ነው። አይሆንም ነበር። አሁን በዚህ ቀበቶ ጥያለሁ። የለም ቀበቶ፣ ያለ ቀበቶ ነው የምለብሰው ሱሪ።
ወፍረህ ማለት ሱሱስ ነበርክ?
አዎ፣ ከባድ ሱስ ነበርኩኝ ለ12 ዓመት ያክል። በዚህ church ነበር መጀመሪያ ላይ፣ እስከ ዘጠነኛ ክፍል እንደዛ church ነበር ያደግኩት። Choir አገልጋይ ነበርኩ። ከዛ በኋላ brother አለ እዚህ ውስጥ አለና እሱም ከኔ የባሰ ክፉ ሱሰኛ ነው እና እሱ ጋር ሄድኩኝ። ሆሳና ከእሱ ጋር ነበረ፣ እሱ ነው ያስተማረኝ። ከእሱ ጋር ስማር በዚህ ለእሱ አንዳንድ ነገር ጫት ምናምን አመጣለት ነበር። ጥሩ ነገር መስሎኝ ጀመርኩ። ማቋረጡ ከበደኝ። ከዛ በኋላ ሰመራ ዩኒቨርሲቲ ገባው። እዛ ሮኬት ብለው ነው በይዘው የሚጠሩኝ።
ሰመራ ዩኒቨርሲቲ።
ሰመራ ዩኒቨርሲቲ።
ለምንድን ነው ሮኬት የሚሉ?
ሮኬት የሚሉኝ ተተኩሶ የሚወጣ በሚል ነው። 7 ሰዓት ላይ በይዘ ባንክም ሆስፒታልም የትኛውም ተቋም ይዘጋል። 7 ሰዓት ማለት በጣም ፀሐዩ ከባድ ነው፣ ሙቀት። እኔ በዛ ሰዓት ለሲጋራ ብቻ ብዬ ወጣ ነበር። ወጥቼ 7 ሰዓት ላይ ሁለትና ሶስት ሲጋራ ጭሼ እገባለሁ። ሾኔ እንደዚሁ ተመርቄ ከወጣሁ በኋላ ጫት ቤት ሁላ እስከ 8 ወር እነዛ ጫት ቤት ማደር ሁላ፣ እዛው ማደር፣ እዛው መዋል፣ እዛው በቃ የሆነ ኑሮዬን እዛ ጫት ቤት አድርጌ ነበርና ከዛ በኋላ ስራም አልሰራም፣ ተቀጥሬም ስራ አልገባም። እኔን ዋናው እኔን ይዞኝ የመጣው በዚህ ከእኔ ጋር ቢሮ የሚሰራ ልጅ ነው።
ባለፈው ዓመት?
አዎ፣ ባለፈው ዓመት ማለት ነው።
ከዚህ ስትመለስ ተለወጥክ ተለወጥክ?
ተለወጥኩ። የመጨረሻ ሲጋራዬን እዚህ ጋር ነው ያጨስኩት። እዚህ ሐዋሳ እዚህ ፊት ለፊት መጥቼ ማለት ነው።
ስገባ?
ሲገባ በር ላይ የመጨረሻ ብዬ ሙሉ አንድ ሲጋራ ጭሼ የገባው። ከዛ ሶስተኛ ነው አራተኛ ቀን ላይ ያስተማርከኝ ትምህርት፣ ሰው ወደ ልቡ ሲመለስ ትርፍና ኪሳራን ያሰላል ያልከኝ ትምህርት ለወጠኝ። የመጨረሻ እዛን ቀን የወሰንኩት በቃ። ከዛ በኋላ በዚህ ወንጌል ይለውጣል። ተለውጫለሁ ሙሉ በሙሉ ነው። በአካላዊም በኢኮኖሚ በሁሉም ነገር በዚህ ተለውጫለሁ።
አሁን ስራ እየሰራ ነው?
እየሰራው የመንግስትም ስራ እየሰራው ነው። ትንሽ የሱቅ ከፍቼ ሱቅም እየሰራው ነው። ሙሉ በሙሉ ተለውጫለሁ። በዚህ economically ም ጥሩ ነኝ አሁን ላይ። ምክንያቱም ሱስ ማለት ብለህ ነበር አንተ ባለፈው አመት ላይ ልንወጣ ስንል ደሃ የመሆን ጥበብ ብለህ ነበር። እውነትም ደሃ የመሆን ጥበብ ነው ሱስ ማለት ነው። የመጨረሻ በቃ ልብስ
እንዴት አልረሳኸውም? እንደዛ ብዬ ነበር። አዎ፣ ሱስ ማለት ድሃ የመሆን ጥበብ ነውና፣ እሺ።
እና ለአምና ስንመጣ ለ10 ሆነን ነው ይዞ ያለ ወንድማችን እዚህ ያለ እሱ ነው ይዞ ነው የመጣው። አሁን ደግሞ ከ10ሩ በይዞ እኔን አይቶ ነው የመጡት አብዛኞቹ። 33 ሆነን ነበር የመጣ ነው። 33ቱንም አስመዝግበው በምን ያስመዝግብ አናውቅም። 33 ልጅ የግድ መሄድ አለብን አለ። ከየጫት ቤቱ አወጣ ጠርቶ ብቻ በቃ ከአረቄ ቤት ከጫት ቤት ሁላችንም በቃ መውጣት አለባቸው አለ። አሁን በይዜ እርግጠኛ ሆኜ የሚነግርህ ቀጣይ አመት ደግሞ እንደኔ ብዙ ልጆች ይመጣ፣ ከ33ቱ አብዛኛው ወይ ሙሉ እንደሚመጣ እርግጠኛ ነኝ። ወንድሜም ደግሞ ያው እዚህ ጋር ያለ ተቀይሮ እንደሚሄድ እርግጠኛ፣ በጣም ብዙ ተስፋ፣ ብዙ በጣም የሚታወቅ ሰው ነበረ። ጎበዝ ነው። ትምህርት ላይ ሰቃይ ነበረ። በቃ ብቻ እኔ አላቅም። በቃ እስካሁን ብዙ ቦታ ይደርስ ነበር። ሱስ
አንተ ለሱ የገዛ ነው ሱስ ውስጥ የገባው። እዛ ከአረንጓዴ ሸሚዝ ካረገው አጠገብ ያለው ነው አይደለ? አዎ፣ እኔ ላይ ያለው እኮ አይገርምም? ይሄን አየው፣ ፎቶ አንዴ ሳነሳ አገኘው። እሺ።
አዎ፣ እሱ የቤት ታላቅ ነው፣ የቤታችን ታላቅ ነው እሱ። እና መቀሌ ዩኒቨርሲቲ ሲማር ይሄ ዩኒቨርሲቲ እንደዚህ ነው፣ ትምህርት እንደዚህ ነው፣ እዚህ ለመድረስ ተማሪ ላይ ነበር። በእርግጥ እኔም ተምሬ ያለው ትምህርቱን፣ ግን እሱ ይመክረኝ ነበር። ሁሉንም ምክር ነው እሱ ግን የወሰድኩት፣ ይሄኛውንም ጭምር ማለት ነው። ሱስ ውስጥም ያው እሱን አይቼ ነው የገባሁት። የእሱን ፈለግ ነው የሚከተለው በይዘው የእሱን እና በአምናው በእኔ ተደሰተ። ከዛ በኋላ ዘንድሮ አምና መጥቶ ነበር እንጂ ከኔ ጋር ነበረ፣ ግን መሀል ላይ ትንሽ አዎ ተዳከመ።
ዘንድሮ መጣ። ተዳከመ።
አሁን
አይ ይበረታል። አሁን ደስ ብሎኛል ስለመጣ። እሺ።
እሺ፣ አመሰግናለሁ።
ምን ብለኸኛል? የመጣ ቀን እንደው ባለፈው አመት አልክ።
አንድ ልጅ ካገኘው እድለኛ ነኝ፣ ወደ ብርታት አምስተኛ ዙር ላይ አንድ ልጅ ካገኘው እድለኛ ነኝ ትል ነበር። አንድ ልጅ ያልከኝ እኔ ነኝ ብዬ
አለኝ። እሑድ ዕለት በቀደም ሲመጣ ባለፈው አመት ስታስተምር አንድ ልጅ ካገኘው እድለኛ ነኝ ብለህ ነበር። ያ አንድ ልጅ ተለውጬ መጥቻለሁ አለኝ። እሺ ተባረክ፣ ጌታ ይባርክ።
ሕይወት እንዳገኘ በአምላክ ምሕረት እንዳረፈ ሰው በክንፎቹ ጥላ
ቀበቶ እየበሳው ነበር የሚጠቀመው፣ ሌላ ያው ዝቅ እያደረኩ ማለት ነው። ጫት ቤት ሁላ እስከ 8 ወር እዛው ማደር እዛው መዋል፣ ኑሮዬን እዛ ጫት ቤት አድርጌ ነበር።
ሰማያዊ ፍቅር ይዞኛል።
ወደ ብርታት አምስተኛ ዙር ላይ አንድ ልጅ ካገኘው እድለኛ ነኝ ትል ነበር። አንድ ልጅ ያልከኝ እኔ ነኝ
አለኝ። እሑድ ዕለት በቀደም ሲመጣ ባለፈው አመት ስታስተምር አንድ ልጅ ካገኘው እድለኛ ነኝ ብለህ ነበር። ያ አንድ ልጅ ተለውጬ መጥቻለሁ አለኝ። እሺ።
ሰላም የተወደዳችሁ የማርሲል ቲቪ ተመልካቾች፣ ስትከታተሉ የቆያችሁት ጌታ ኢየሱስ ክርስቶስ በ2017 የመልካም ወጣት X to Right ፕሮግራም እያደረገ ያለውን ድንቅና ታምራት ነው። እንደምታውቁት በመልካም ወጣት አገልግሎት ብዙ ሺዎች ተጽናንተዋል፣ ተፈተዋል። እግዚአብሔር አምላክ ጎብኝቷቸዋል። የማርሲል ቲቪ Worldwide ን የዩቲዩብ account subscribe በማድረግ አሁን ካለበት የ subscription መጠን ወደ 1 ሚሊዮን ለማሳደግ እንቅስቃሴ ላይ እንገኛለን። ብዙ ሰዎች ማርሲል ቲቪን subscribe ሳያደርጉ ይመለከታሉ። Subscribe ስታደርጉ ግን አገልግሎቱን ትደግፋላችሁ። የመልካም ወጣት አገልግሎት እንዲቀጥል ምክንያት ትሆናላችሁ። እንደዚሁም share እና like በማድረግ አጋርነታችሁንና አብሮነታችሁን ቀኛችሁን በመስጠት እንድታሳዩኝ በጌታ ፍቅር ጠይቃችኋለሁ። በሀገር ውስጥም በውጭ ሀገርም የምትገኙ ዘንድሮ የማርሲል ቲቪ Worldwide ን የዩቲዩብ account ከ865 ሺህ ወደ 1 ሚሊዮን እንድናሳድግ ጥሪዬን አስተላልፋለሁ። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ።